وقال شيخ محمد عبد الوهاب رحمه الله تعالى رحمة واسعة من الأصول الثلاثة الدرس السادس. بسم الله الرحمن الرحيم. والرب هو المعبود አሉ። والرب ረብ የሚለው ጌታ የሚለው هو እሱ ነው። المعبود ሊመለክ የሚገባው በሐቅ ሊመለክ የሚገባው እሱ ነው አሉ። والدليل ለዚህም ማስረጃ አሉ قوله تعالى የተከበረው አምላክ አላህ በሱረቱል በቀራ ቁጥር 21 እስከ ቁጥር 22 ባለው ቃሉ እንዲህ ሲል ይናገራል። يا أيها الناس ይላል አምላክ አላህ፣ እናንተ የሰው ልጆች ሆይ ይላል፣ اعبدوا አምልኩ፣ ربكم الذي ያን ጌታችሁን አምልኩ፣ ربكم ጌታችሁን፣ الذي ያን ጌታችሁን አምልኩ፣ خلقكم የፈጠራችሁን ጌታ አምልኩ፣ والذين እነዛንም من قبلكم ከእናንተ በፊት የነበሩትን ህዝቦች እነዛንም የፈጠረውን የሆነውን ጌታ አምልኩ፣ لعلكم تتقون ምናልባትም አላህን ትፈሩ ትጠነቀቁ ዘንድ ይላል። أيضا አሁንም አምላክ አላህ በተከበረው ቃሉ እንዲህ ይላል፣ يا أيها الذين عفوا الذي جعل لكم الأرض የአላህ ምድርን ለእናንተ ያደረገላችሁ ይላል። الذي ያ جعل ያደረገላችሁ لكم ለእናንተ لكم الأرض ለእናንተ መሬትን ያደረገላችሁ فراشا ንጣፍ ያደረገላችሁ والسماء ሰማይንም بناء ጣሪያ ያደረገላችሁ የሆነ ጌታ وأنزل ከሰማይ ያወረደ وأنزل አወረደ من السماء ከሰማይ ያወረደላችሁ ይላል ماء ዝናብን فأخرج به በዛ በዝናብ አወጣም ከሰማይ ዝናብን ጥሎ ከመሬት ደግሞ ቡቃያን አብቅሎ ማለት ነው። من الثمرات رزق من الثمرات ፍራፍሬን ከምድር ውስጥ ማለት ነው። ከሰማይ በወረደው ከሰማይ ዝናብን አውርዶላችሁ ከመሬት ደግሞ ቡቃያን አብቅሎላችሁ رزقا لكم ያንን እናንተ ርዚቅ ሲሳይ የምትመገቡትን የሆነን ነገር ይላል። فأخرج ያወጣ به በዛ من الثمرات ፍራፍሬን رزقا لكم ለእናንተ ርዚቅ ሲሳይ ማለት ነው። فلا تجعلوا አታድርጉ ይላል لله ለአላህ أندادا ብጤ አታድርጉለት፣ አምሳያ አታድርጉለት። وأنتم تعلمون እናንተ ይህንን እያወቃችሁ ለአላህ ብጤ አምሳያ አታድርጉለት ይላል። وقال ابن كثير رحمه الله ኢብኑ ከሲር እንዲህ ይሉናል፣ الخالق አሉ ፈጣሪ አሉ لهذه الأشياء ለእነዚህ ነገራቶች ሁሉ ፈጣሪ هو እሱ ነው። المستحق የሚገባው للعبادة ለዒባዳ በብቸኝነት ሊመለክ የሚገባው እሱ ብቻ ነው አሉ። وأنواع አይነቶች العبادة የዒባዳ አይነቶች التي ያቺ أمر الله አላህ ያዘዘው بها በሷ مثل ምሳሌ الإسلام እስልምናን ይመስላሉ፣ والإيمان እምነትን ይመስላሉ፣ والإحسان በጎነትን ይመስል ወይ ደግሞ መልካምነትን፣ ومنه ከሱም ነው الدعاء ዱዓ ማድረግን ይመስል ሊለመን የሚገባው አንድ አላህ ብቻ ነው። ادعوني أستجب لكم እንዳለው ማለት ነው። والخوف ፍራቻ፣ والرجاء መከጀል፣ ይሄ ሁሉ ለአላህ ብቻ ነው የሚገቡት። والتوكل መመካት፣ አንድ ሰው ሊመካ የሚችለው በአንድ አላህ ብቻ ነው ማለት ነው። والرغبة እዚህ ጋር ረግባ የሚለው والرغبة መፍራት፣ والرهبة እዚህም ጋር والرهبة መከጀል፣ والخشوع መተናነስ፣ والخشوع የሚለው ፍራቻ ውስጣዊ ማለት ነው። والخشية ውጫዊ ፍራቻ፣ والإنابة መመለስ፣ አንድ ሰው ከወንጀሉ መመለስ መጸጸት፣ والاستغاثة እስቲጋሳ የጭንቅ ጊዜ ድረሱልኝ ብሎ የሚባለው አንድ አላህ ብቻ ነው እንጂ ድረስልኝ የሚባለው ፍጹም ሌላ ከአላህ ውጭ ድረሱልኝ ሊባል አይገባም ማለት ነው። والاستعاذة መጠበቅ፣ والاستغاثة እዚህም ጋር እስቲጋሳ الاستغاثة እርዳታ ማለት ነው። ከአላህ ብቻ ነው የሚከጀለው። والذبح እርድ፣ والنذر ስለት። والذبح ሊታረድ የሚገባው ለአንድ አላህ ብቻ ነው። والنذر ስለት ሊሳል የሚቻለው ለአላህ ብቻ ነው። وغير ذلك ከዚህም የኢባዳ አይነቶች ሌሎችም ቢሆን وغير ذلك ከዚህም ውጭ ያሉት من أنواع ከአይነቶች العبادة ከዒባዳ አይነቶች التي ያቺ أمر الله بها አላህ በሷ ያዘዘው كلها ሁሉም لله ለአላህ ነው። تعالى ከፍ ላለው ለአላህ سبحانه وتعالى ብቻ ነው የሚገባው ማለት ነው። والدليل አሉ ሼኹ የራሳቸውን ከጠቀሱ በኋላ ግዴታ ደሊል ደግሞ ከቁርአንና ከሀዲስ ያመጣሉ ማለት ነው። እዚህም ጋር والدليل አሉ ማስረጃ قوله ንግግር ነው። تعالى ከፍ ላቅ ያለው አምላክ አላህ በተከበረው ቃሉ በሱረቱል ሙእሚኑን እንዲህ ሲል ይናገራል 117 ላይ ማለት ነው። ቁጥር 117 ላይ وأن المساجد አለ وأن المساجد ይላል አላህ አምላክ አላህ ማለት ነው። وأن المساجد መስጂዶች እኮ لله ለአላህ ናቸው። فلا تدعوا እንዳትጠሩ مع الله ከአላህ ጋር أحدا አንድንም አካል። أيضا በድጋሚ አምላክ አላህ በሱረቱል ጅንም ላይ እንዲህ ሲል ይናገራል።
فمن صرف የሰጠ ይላል። አፎን እዚህ ጋር والدليل قوله تعالى የሚለው وأن المساجد لله የሚለው በሱረቱል ጅን ላይ ነው፣ ቁጥር 18 ላይ ማለት ነው። እኔ የዚህ ነው እዚህ ያደረኩት። أيضا አሁንም አምላክ አላህ በሱረቱል ሙእሚኑን እንዲህ ይላል ቁጥር 117 ላይ ማለት ነው። فمن صرف ይላል። فمن ሰው صرف የሰጠ منها ከዚህ ማለት ነው شيئا ምንም ነገር ይሁን لغير الله ከአላህ ውጭ ላለ ነገር የሰጠ፣ እዚህ ጋር የዒባዳ አይነቶችን ጠቅሰናል። ከነዛ ከአላህ ውጭ ላሉ ነገሮች የሰጠ فهو እሱ እኮ مشرك ሙሽሪክ ነው፣ كافر ከሃዲ ነው ይላል። والدليل قوله تبارك وتعالى አምላክ አላህ አሁንም በድጋሚ እንዲህ ሲል ይናገራል። እዚህ ጋር ሼኹ ነው እንትን የሚለው ማለት ነው። አሁን ደግሞ ለዚህ ማስረጃው አሉና እዚህ ጋር ከዚህ ያመጡና ومن يدع የሚጣራ አሉ مع الله ከአላህ ጋር إلها አምላክ آخر ሌላን አምላክ አድርጎ ከአላህ ጋር የሚጣራ لا برهان له ለሱ ምንም ነገር ማስረጃ ሳይኖረው به በዛ ላይ فإنما ብቻ ነው حسابه ምርመራ ወይ ደግሞ ሂሳቡ የሚተሳሰበው عند ربه ጌታው ዘንድ ነው ይላል። إنه እኮ لا يفلح الكافرون ከሃዲ የሆነ ሰው እኮ ፈላህ ነጃህ አይወጣም ይላል። وهي እሱ وفي الحديث الدعاء مخ العبادة ይላል። የዒባዳ አይነቶች ዋናው وهي እሺ وفي الحديث በሐዲስ ማላ الدعاء ዱዓ ማድረግ እኮ مخ العبادة የዒባዳ ዋናው ጉልላቱ ነው ማለት ነው። እዚህ ጋር አደባልቄባቸዋለሁ ማለት ነው። وأن المساجد لله የሚለው ማለት ነው። እሱ በሱረቱል ጅን ላይ ነው ማለት ነው። መልሰው ሼኹ እንዲህ አሉ፣ فمن صرف منها አሉ ከዚህ ከላይ ከተደረደሩት ከላይ የኢባዳ አይነቶች ማለት ነው ካሳለፍናቸው ከዛ የሰጠ منها ከዚህ ማለት ነው شيئا ምንም ነገር لغير الله ከአላህ ውጭ ላለ ነገር የሰጠ فهو እሱ እኮ مشرك ካፊር አሉ። አጋሪም ነው እንደዚሁ ካፊርም ነው ክዷልም አሉ። أيضا አሁንም አምላክ አለ ለዚህም ማስረጃ ብሎ ይሄን ሰጡን ማለት ነው። والله أعلم። እና እህታችን ቁርአን ተስፊር ብለሽኛል ማለት ነው። እኔ ቁርአን ተስፊር በምንድን ነው የምትፈልግ ያላቅም፣ comment እያነበብኩ የነበረው ማለት ነው። በነገራችን ላይ እኔ ቁርአን ተስፊር ይቆይ በምንድን ነው የምትፈልጊው? ማለት የማን ተስፊር ነው የምትፈልጊው? ሳትነግሪኝ መምጣት አልችልም ማለት ነው። እኔ የተጅዊድ ትምህርት ብላችሁ ጠይቃችሁኛል ማለት ነው። አልቡርሃኑ ፊ ተጅዊድል ቁርአን አለኝ፣ ቱሕፈቱል አጥፋል እንደዚሁም ሂዳየቱል ሙስተፊድ ይሄ ማለት ነው። አሁን በጣም ነው ለጀማሪዎች ቁርአን እንዴት አድርጋችሁ ወቅፍ ስታደርጉ ስትቀጥሉ፣ እንደዚሁም ፊደላቸው መውጫ ቦታቸው በጣም ያኔ ምን ልበላችሁ አሁን አንዳንድ ቦታ ላይ ተያይዞ የሚቀራ ላይ የሆነ በኑን ከስራ የምትመጣበት ቦታ ይኖራል። አንዳንድ ቦታ ላይ ማለት ነው። እዛ ብቻ ነው። ይሄ ስለ ተጅዊድ ስለ ቁርአን በተጅዊድ አቀራር ይሄ በጣም አሪፍ ነው። ይሄን እንድትገዙት ማለት ነው። በጣም አሁን ላይ ደግሞ ጣሊበቱል ዒልም ጦላበቱል ዒልም እየተማሩ ያለው የተጅዊድ ትምህርት ይሄ ነው ማለት ነው። ደርሱን ደግሞ أكيد ታገኙታላችሁ። ካላገኛችሁትም ደግሞ እኔ PDF ልክላችኋለሁ ከፈለጋችሁ ማለት ነው። ይሄ ኪታቦቹን የት ነው የተረከብሻቸው የሚልም ጥያቄ አለ በ comment ላይ ማለት ነው። እኔ አገር ቤት ነው ይዣቸው የመጣሁት ማለት ነው። ቁጥር ከፈለጋችሁ ሰጣችኋለሁኝ፣ ይሻላችኋል። እንደዚህ ቃማ ካላችሁ ምናልባት ሄዳችሁ እንደዚህ የምትመለሱ ከሆነ ማለት ነው ይዛችሁ ብትመጡ ከዛም አሪፍ ነው። ትንሽ እንትን ላይ ያስቸግራሉ እንጂ ማለት ነው። እሺ ኤርፖርት አዲስ አበባ ትንሽ ያስቸግራል በነገራችን ላይ ማለት ነው። በጣም ያመናጭራሉ። ለምንሽ ነው ሁሉ ምናምን ምናምን በጣም በጣም እንትን አቆመውኝ ነበር። አገላብጦ ሲያዩ አማርኛ አረበኛ ሲሆንበት ጊዜ ጥያቄ አበዛ። በእኔ በጣም አቁሞኛል። በነገራችን ላይ ኤርፖርት ማለት ነው። ይሄ ሁሉ በዚህ በካርቶኒ ሞልተሽ በዚህም በሻንጣ ሞልተሽ ምናምን አለ። ኧረ እኔ ሰው አምጪልኝ ብሎኝ ነው እና ለራሴም ነው ምናምን አልኩት። ነጋዴ ነሽ ወይ ምናምን አለኝ። አይ ለአሁን አይደለሁም አልኩት። ማለቴ አዎ ነጋዴ ነኝ ብለው እኮ አሁን ይችን ይዤ መጥቼ ምን ላደርጋት ነው አምጪልኝ ያሉ እህቶች አሉ። በነገራችን ላይ ወሰጥቻቸዋለሁ። አይዋ ስንት ሶስት ነው አራት ልክ ያለው ማለት ነው። እና ነጋዴ ነሽ ወይ ምናምን አለኝ። እኔ ነጋዴ የሚባለው መቼም ስልከው ነው። እኔ ማሲገ እንትን ሲለኝ ነው። እኔ ለመጀመሪያ ነው የመጣሁት። አዎ ነጋዴ ነኝ ብለው እኮ ቀረጥ እንትን ሊልብኝ ነው። ላይ ደግሞ ኢቃማሽን አምጪ ይላል።
የኔ ነጋዴ ኢቃማ መሆንሽን ምናምን ብቻ ለእናንተ ግን ያሳልፋችኋል። እንደዚህ ይዛችሁ ብትመጡ ያሳልፋችኋል። ለሰውም ደግሞ ስጡ። እኔ እንኳን ከሰው ጋር ነበርኩኝ አብሬ የሄድኩትም የመጣሁትም አንድ ጋር አንድ አካባቢ ነበር ማለት ነው። እኔ እንደዛ ነው ያወጣሁት ማለት ነው። ደቂቃ ላብዛባችሁ። እንዲህ ነጋዴ ነሽ ወይ ብሎ በጣም እንትን ብሎ አዎ ብለው ኢቃማሽን አምጪ ብሎ ሌላ ወንጀል ሊጨምረኝ ነው። ኢቃማዬ ደግሞ የነጋዴ ኢቃማ አይደለም። ሌላ መዘዝ ውስጥ ከመግባት ብዬ ኧረ እኔ አይደለሁም፣ እውነትም አልነበርኩም በሰዓቱ። እኔ አሁንም አይደለሁም ነጋዴ። ገና ጀማሪ እንጂ ማለት ነው። እና ያመጣው ከሀገር ቤት ነው ማለት ነው። ይሄ ደቂቃ ላብዛባችሁ።